ሸገር ከተማ እግር ኳስ ክለብ ከተመሰረተ ዘንድሮ ሁለተኛ ዓመቱ ነው። ነገር ግን አሁን ያለው አጠቃላይ አደረጃጀትና የክለቡ ጥንካሬ ትልቅ ልምድ ያለው ያስመስለዋል። ይህ ከምን የመጣ ነው?
የማስበው ጥንካሬ ብዬ management ኡ በጣም ጠንካራ ይመስለኛል እና አስቀድመንም ነው ዝግጅት የጀመርነው። ያ የእነሱ መዘጋጀት ነው እኛን ጠንካራ እንድንሆን ያደርገን።
የዚህ ጥንካሬ ብዬ ማስበው በጣም ጠንክሮ መስራት ነው ብዬ አምናለሁ እና በአሰልጣኛችን የሚሰጠን training ኦች በጣም ጠንከር ያሉ ናቸው። ያው ከ game በፊት እና ያ ሜዳ ላይ በ game ሰዓት ብቁ አድርጎናል ብዬ ነው ማምነው።
ሁለተኛ ዓመቱ ነው ዘንድሮ ከተመሰረተ። ግን ጥንካሬው ብዬ የማስበው አዲስ team ም እንደመሆኑ የተነሳ በባጀትም በብዙ ነገሮችም ጠንካራ ነው እና ከአምና ደግሞ ዘንድሮ ለየት ያደርገዋል ብዬ የማስበው አሰልጣኙም ወጣት ነው። ወጣት ስትሆን ወጣትን መረዳት ትችላለህ እና ልምድ ያላቸው ልጆችና ወጣቶችን ነው አጣምሮ አንድ ላይ ያዘውና ያ ነገር በጣም team ኡን ጠንካራ አድርጎታል ብዬ አስባለሁ።
ክለቡ የተነሳበት ዓላማ ትልቅ ነውና ያንን ነገር ደግሞ ተግባራዊ ለማድረግ ብዙ ስራዎችን ቀድመው ሰርተዋል። መጀመሪያ ከምስረታው ጀምሮ ብዙ ነገርን ሰርተዋል እና ወደ ውድድር ሲገቡም ደግሞ ያው ልምድ ያላቸው ተጫዋቾችን በማምጣት፣ ሲቀጥል ደግሞ አደረጃጀቱን የተሻለ በማድረግ የተሻለ ቦታ ለመድረስ በዚህ በ2 ዓመት ውስጥ የተሻለ ነገር እየሰሩ ነው።
እኔ ከነጌሌ አርሲ ወደ ሸገር ሲያመጡኝ የራሴን የሆነ ነገር ያው እንደ እግር ኳሳዊ አይነት ነገር እና ካለኝ ልምድ አንጻር ሱፐር ሊግ ቆይቻለሁ። ሱፐር ሊግ ምን ይፈልጋል የሚል አደራጃጀት ነው ያደራጀሁት፣ በራሴ ነው ያደራጀሁት ማለት ይቻላል። አምና ከነበሩ ሁለት ልጆች ብቻ ነው ያሉት። 28 ልጆችን ራሴ ነኝ ያመጣሁት። ያው ኳስ ነው። ኳስም ሆኖ ግን በሂደት ውስጥ ደግሞ ከቀን ወደ ቀን የተሻሻለ ነገር እያደረግን የመጣ ነው።
እኔ እንግዲህ በእኔ understanding ክለቡ ለዚህ የበቃውና ትኩረት ተሰጥቶበት እዚህ ላይ የደረሰው አንደኛ የክለቡ አመራሮች በቂ ትኩረት ሰጥተዋል። ሁለተኛ ነገር ደግሞ ከጅምሩ ለክለቡ የሰጡት ትኩረት ከፍተኛ በመሆኑ እንቅስቃሴው ለዚህ እንዲደርስ ያደረጉት ትልቁን ድርሻ የሚወስዱት የክለብ አመራሮች ነው። በዚህ ደግሞ ትልቅ ምስጋና ይገባቸዋል ብዬ አስባለሁ።
የሸገር ከተማን ፕሬዝዳንት ኦቦ ናስር ሁሴንን ማመስገን ፈልጋለሁ። እውነት ለመናገር በቃ የአሰልጣኝ ስራ ውስጥ አትግቡ፣ በፈለገው እኛ ውጤትና ውጤት ነው የምንጠይቀው። ከተጫዋች እስከ staff ድረስ ነው ተፈቅዶልኝ፣ ያው ኳሳዊ ማለት ነው። Normally እግር ኳስ ethics ኡ የሚፈቅደውን ነገር ነው ያደረጉልኝ። እኔም ደግሞ የእነሱን እምኔታ ተቀብዬ ዛሬ ክለቡን እዚህ አድርሻለሁ ማለት ነው እና ሌሎችም ከሸገር ቢማሩ የኛ ሀገር ክለቦችና እንትኖች መማሪያ ይሆናል ብዬ አስባለሁ በዚህ አጋጣሚ።
ሸገር ከተማ በ2017 የኢትዮጵያ ከፍተኛ ሊግ የምድብ ሀ መሪ ነው። ካደረጋቸው ሰባት ጨዋታዎች ስድስቱን በማሸነፍ አንዱን ብቻ ነው በአቻ ውጤት ያጠናቀቀው።
ሌሎች team ኦች ጠንካሮች ናቸው። ብዙ ጊዜ እኛ መሪ ስለሆንን ለእኛ በጣም ዘግቶ ነው የሚመጡት። Block ስለሆነ የሚጫወቱት ለእኛ በጣም ከባድ ነው። ያም ሆኖ ግን እግዚአብሔር እየረዳን ጥሩ እየሄድን ነው ብዬ አስባለሁ።
ሜዳ ላይ ያለን ነገር ከሜዳ ውጭም ያለው ነገር ጥሩ ነው። ማለት team ኡ እንደምታየው አብዛኛው የመከባበር ነገርም አለ። Coach staff ጋር ወጣት ናቸው እነሱም ጥሩ ነው የመከባበር ነገር። አንደኛ ደግሞ ዲሲፕሊን ምናምን ነው። ዲሲፕሊን ደግሞ ጥሩ ነው እኛ ጋር ያለው ነገር ምናምን ያው የተሻለ ነገር አብዛኛው የተሻለ ነገር ላይ ነው ያሉት እና ከውጭም ያለው ነገር እንደምትሉት ምንም እንትን ምን ነገር የለም። አሪፍ ነው ያለው ነገር ብቻ ጥሩ ነው። Coach staff ኡ ጋርም ያለው ነገር ውጭ ልጆቹ ጋርም ያለው ነገር በቃ አንድ ነው። አንድ አይነት ህብረት ነው እየሰራ ያለ ነው። ጥሩ ነው ያለው ነገር።
ከአሰልጣኝ ስንነሳ ከአሰልጣኝ ቅጥር ጀምሮ የተሻለ ነበር ቅጥሩ። ወጣት አሰልጣኝ ነው፣ በስራ ያምናል እና ወጣት ተጫዋቾችን ልምድ ካላቸው ቀላቅሎ ነው ስብስቡን የያዘው እና የ team spirit ኡ ምኑም ያለው ነገር manage የሚያደርግበት መንገድ የኮቹም የተሻለ ስለሆነ ያ ነው ሜዳ ላይ ውጤት የሚያመጣው ላለው እና ደግሞ ከክለቦች ቀድመን ነበረ ዝግጅት የገባ ነው እና ያም ነገር የበለጠ ጠቅሞናል ብዬ አስባለሁ።
በዚህ አሁን ባዝ ነው አሸናፊነት አንደኛ ዙር ጨርሰን ሁለተኛ ዙር ደግሞ more በደንብ የምንሰራበት ነው የሚሆነው። እንደዛውም ደግሞ ሌላ ቡድንም በብዙ ነገር ተጠናክሮ የሚመጣበት ነው የሚሆነው። ተጋጣሚያችን ዘንድሮ ጥሩ ነው ያሉ ቡድኖች በሙሉ ጠንካሮች ናቸው።
ያው የኛ የራሳችን system እና ታክቲኩ ስላለን እኛ የራሳችን ሜዳ ስንገባ ተቃራኒ ቡድንን tournament አሁን በጣም የጠቀመን ለብዙ ነገር ነው። ምክንያቱም opponent ቡድንን እንድታይ ይጠቅመሃል።
በአሁኑ ሰዓት የኢትዮጵያ ከፍተኛ ሊግ የውድድር አጀማመር አካባቢ ላይ እንገኛለን። ሸገር ከተማ አሁን የያዘውን አጠቃላይ ጥንካሬ ይዞ ይቀጥላልን? የቡድኑ አባላት የሚሉት አላቸው።
እናስቀጥላለን ነው፣ ከፈጣሪ ጋር እናስቀጥላለን ብለናል።
ስለ ነገ እርግጠኛ መሆን አይቻልም፣ ግን በዚሁ እንቀጥላለን የሚል ተስፋ አለን። እግዚአብሔር ይረዳናል።
እንደሰራው ነው፣ ያው በሞራላችን ያው በህብረታችን ያው እንቀጥላለን። ያው
በሚገባ ምንም ጥርጥር የለውም። ማለት የሚታይ ነገር ነው። ሰርተንም ስለመጣን ክረምቱን ዝግጅቱን በአግባቡ ስለሰራን ምንም የሚጎለን ነገር የለም።
ልጆቼ ጋር ያለው ተነሳሽነት፣ አመራር ጋር ያለው ተነሳሽነት ምናምን ጥሩ ነው፣ ይቀጥላል። እንደውም አሁን ካለን የተሻለ ጎሎችን እያስቆጠርን እንቀጥላለን ብዬ ከፈጣሪ ጋር አምናለሁ። ካሉኝ ልጆች አንጻር በጣም ተነሳሽነት አላቸው። ቆርጦ ነው የተነሱት። Team spirit ኣቸው ልነግርህ አልችልም። በቃ።
እሺ፣ ያው ቅድም እንዳልኩ ከቡድን ከአመራሮቹ ጀምሮ ከታች እስከ ታች እስከ ተጫዋቾቹ ድረስ ሁላችንም ጋር ያለ ነገር አለ። ቀጣይ አመት ፕሪሚየር ሊግ የመሳተፍ አላማን ይዘን ነው የተነሳ ነው ከመጀመሪያው ጀምሮ ማለት ነው። ያው በመሀል ብዙ ሂደቶች ይኖራሉ። እስካሁን የመጣንበትን መንገድ በጣም ጥሩ ነው።
የኢትዮጵያ ከፍተኛ ሊግን የሚከታተሉ በርካታ ተመልካቾች ሸገር ከተማን በ2018 በኢትዮጵያ ፕሪሚየር ሊግ እንመለከተዋለን ነው። የክለቡ አባላትስ በዚህ ዙሪያ ምን የሚሉት አላቸው?
እግዚአብሔር ቢፈቅድ ነው፣ ያው እግዚአብሔር ቢፈቅድ እንገባለን ብዬ አምናለሁ። በዚህ ከቀጠልን ያለንበት ሁኔታ በጣም ጥሩ performance ነው። ስነ ልቦናችን እንኳን ጥሩ ነው። አምላክ ከተጨመረበት እንገባለን ብዬ አስባለሁ።
አሁን እንደ team spirit ኡ፣ እንደ ልጆቻችን አቅም በእርግጠኝነት ይህንን ውጤት አስቀጥለን 2018 ፕሪሚየር ሊግ እንገባለን፣ እንሳተፋለን ብዬ አስባለሁ ከእግዚአብሔር ጋር።
ከጅምሩ እናውቀው ነበር፣ by the way ገና ከጅምሩ ዝግጅት ላይ ያለን ይህን ነገር ተነጋግረናል። ለራሳችንም ሁላችንም ልጆች ቃል ተገባብተናል። እናስገባለን፣ እንገባለን የሚለውን ነገር ሻምፒዮን እንደምንሆን እርግጠኞች ነን።
እኛ ያው ማለት ያው ከፈጣሪ ጋር እንግዲህ ብለናል፣ መግባት ነው የሰራ ያለ ነው። ያው እየሰራ ያለው ነገር በዛ ለማስቀጠል የያዝነውን ነገር ለማስቀጠል ነው። እንገባለን ብለን ከፈጣሪ ጋር እንግዲህ ያው እናስባለን።
በነበረን top top ነን እየመታነን፣ ያው እዚህ ስንመጣ ደግሞ ያው ክለቡን ወደ ፕሪሚየር ሊግ መግባት ያው እየሰራነን፣ ያው ከፈጣሪ ጋር ያው እናገባለን ብዬ አስባለሁ።
እኛ ዋና አላማችን target የተነሳ ነው። ረጅም ጊዜም አመራሩም ክለቡ የተዋቀረበት በአዲስ አደረጃጀት የሆነው አንድና አንድ 2017 18ን የኢትዮጵያን ፕሪሚየር ሊግ ለመቀላቀል ነው።
መግባት ብቻ ሳይሆን ስር ነቀል ለውጥ አምጥቶ በፕሪሚየር ሊጉ ውጤታማ ሆነው አገሪቷን የሚወክሉ ብቁ ስፖርተኞችን ለማፍራት የተዘጋጀ ዓላማ ስለሆነ በዚህ አካሄድ ነው የሚሄዱት።